እንግዲህ መምህራችን መምህር ሰናይ በእውነት ይህንን ገዳምና ይህንን ቤተ ጉባኤ መጠው በአካል ጎብኝተው በሳር ቤት በሳር ጎጆ ነበር ያለነው። ያን ሁሉ እንግዲህ ልጆቻቸውን ምዕመናንን በማስተባበር ብዙ ጊዜ እንግዲህ ውጭ ላይ ያሉት ሰዎች ስራ እየሰሩ ልጆቻቸውን እያስተባበሩ በተለይ በአስመራ በኤርትራ ያሉት ሁሉ ውጭ ላይ ያሉት ኢትዮጵያውያኖች ያሉትን ሁሉ እየነገሩን ነበር። ምዕመናን እንዴት እንደሚረዱ እንዴት እንደሚሳተፉ ያው በጸሎትም እያሰብናቸው ነው። እንግዲህ በቤተ ጉባኤ ላይ በጸሎትም እየታሰቡ ነው። ይህን ሁሉ ስራ የሰሩልን እንግዲህ መምህር ሰናይ ናቸው። እንግዲህ ያው ቤተ ጉባኤ በየቦታው ብዙ ቤተ ጉባኤ እያሰሩ ነው። እንግዲህ ከብዙ ቤተ ጉባኤ ደግሞ አንዱ ይሄ ነው። ዛሬም ቅኔ ቤቱንም እንግዲህ ወደ 200 ምናምን ቆርቆሮ እንግዲህ አስገዝተው አሰርተዋል። ይሄም ቤተ ጉባኤ እንግዲህ ያው 155 ምናምን ቆርቆሮ ነው። ይሄን ሁሉ ግድግዳውን ሁሉ በኮንትራት ችለው ያሰሩልን እሳቸው ናቸው። እንግዲህ ባለፈውም ደግሞ የጤፍ መግዣ 134 ብር ልከውልን ይሄው እንግዲህ ገዝተን እየተጠቀምን ነው። እና በእውነት እሳቸው እንግዲህ ወይብራህ ብርሃንክሙ በቅድመ ሰብ፣ እንግዲህ ትርጓሜ ላይ ስንለው የቆየው ወይብራህ ብርሃንክሙ በቅድመ ሰብ፣ ብርሃናችሁ በሰው ፊት ይብራ ወይም ደግሞ በሰው ፊት ተገልጻችሁ ስሩት። እሳቸው እንግዲህ ተገልጸው ልጆቻቸውን ይዘው ይሄን እንደሚሰሩ እየቀረጽን እየላክ እውነተኛ የሆነ እርግጠኛ የሆነ ጉባኤ እየሰሩ ነው። እና ከመ ይራዩ ምግባሪክሙ ሰናየ፣ በጎ ስራችሁን አይተው ምእመናን ደስ ይላቸው ዘንድ ወይሴብሕዎ ለአቡክሙ ሰማያዊ፣ ሰማያዊ አባታችሁንም እንዲህ ያለ የትሩፋት አበጋዝ ቤተ ጉባኤ የሚሰራ ለቤተ ክርስቲያን የሚቆረቆር እንዲህ ያለ የትሩፋት አበጋዝ ያስነሳልን ብለው ደቀ መዛሙርቱም ምእመናንም እንዲያመሰግኑ እግዚአብሔርንም እንዲያመሰግኑ ስራችሁ በሰው ፊት የበራ ይሁን የተባለ የመምህር ሰናይ ስራ ነው። በእውነት እንግዲህ ከመይራዩ ምግባሪክሙ ሰናይ፣ እንዲያውም ሰናይ ያስተባብራል። እንግዲህ እሳቸውም ስማቸው መምህር ሰናይ ነው። ሁለት ሰናይ እንግዲህ እሳቸውን እንዲያው በጎ ስራችሁን ወይም ሰናይ የተባለውን በጎ መምህራችሁን፣ አዎ እውነት ነው፣ በጎ መምህር ናቸው። እና እሳቸውን አይተው ምእመናን እንዲያመሰግኑ ደቀ መዛሙርቱም ተስፋ እንዳይቆርጡ ተብሎ የተነገረላቸው በእውነት እንዲያው ከመይራዩ ምግባሪክሙ ሰናይ የተባሉ እሳቸው ናቸውና በእውነት እንግዲህ ቤተ ጉባኤውን ደቀ መዛሙርቱም እንዲያው በአጽንኦት እግዚአብሔር ልጆቻቸውንም እነዚህ የሚያስተምሮቻቸውን የንስሐ ልጆች እንደገና ደግሞ የወለዷቸው ልጆችም አሉ። እነሱን ሁሉ እግዚአብሔር ይጠብቅልን። በጉባኤ ስም በእውነት አምላከ ጉባኤ ይጠብቅልን። እሳቸውም ከጉባኤ ቤት ወጥተው ነው ይህን ሁሉ ጸዋትወ መከራ እንግዲህ ሀዘነ ዘፈተነ ያአምር ሀዘነ ተሁኖ ረሃብ ጥሙን የቀመሰ ያየ የተማረ ሰው ነው ይችን የሚያውቃት እንጂ ዛሬ ቤተ ጉባኤን የሚያውቅና ረሃብ ጥም ቀምሶ ከዚህ ከታች እንዲያው መጽዋዕቶ መከራውን አይቶ ያልሄደ ሰው ረሃብ ምንድነው ነው የሚል። እንደ ሰሎሞን ረሃብ ምንድነው ነው የሚል። እና እሳቸው ይህን ሁሉ ስለሚያውቁ ባወቁት መንገድ በጣም ረድተውናልና በጣም ምስጋናችንን በጉባኤው ስም እናቀርባለን። ባሉበት እንግዲህ ስማቸው ገብረ ሕይወት ይባላል። እግዚአብሔር ገብረ ሕይወትን ይጠብቅልን። የረዱትን ሁሉ እንግዲህ እግዚአብሔር ይርዳልን። እንዲያው በውጭም በውስጥም ሆኖ የረዱንን እግዚአብሔር ይርዳቸው እንላለን። በእውነት በእግዚአብሔር ስም።